ሰላም ጤና ይስጥልኝ ውድ የዮጊ ዩቲዩብ ቻናል ቤተሰቦች፣ በዚህ ቪዲዮ ከባለፈው ሳምንት የጀመርነውን tense ን እንመለከታለን። እንደምታስታውሱት በክፍል አንድ ከመጀመሪያው አንስተን ስለ tense ትርጉም፣ tense ማለት ጊዜ ወይንም ጊዜን ገላጭ ግስ ማለት እንደሆነ፣ የምንናገረው ነገር ማንኛውም ንግግር በ tense ወይንም በጊዜ የሚገለጽ መሆኑን፣ ያ ማለት አንድ ሰው ሲናገር either በ present tense በአሁን ጊዜ፣ በ past tense በኃላፊ ጊዜ አሊያም በ future tense በወደፊት ጊዜ ከሶስቱ በአንዱ መሆኑን ተማምረናል። ከዚህ በተጨማሪም በእንግሊዝኛ በአጠቃላይ 12 አይነት የ tense አይነቶች እንዳሉ ተማምረናል። ከነዚህ ውስጥ የመጀመሪያዎቹን ሁለቱን ማለትም simple present tense ን እና present continuous tense ን በደንብ አይተናል። ለማስታወስ ያህል simple present tense ማለት የአሁን ጊዜ ማለት ሲሆን simple present tense ን የምንጠቀመው ለሁለት ነገሮች ነው። አንደኛ ለ fact or general truth እውነት የሆነ ነገር ለመግለጽ ሲሆን ሁለተኛው ደግሞ habitual action ተለምዷዊ ድርጊትን ለመግለጽ ነው። ለምሳሌ I am student ተማሪ ነኝ፣ I am single single ነኝ፣ I am an electrician electrician ነኝ። So ስለ ራሳችንም ሆነ ስለ ሌሎች ሰዎች fact ወይንም እውነት የሆነ ነገር ስለ ራሳችን or ስለ ሌሎች ሰዎች እውነት የሆነ ነገር ለመግለጽ simple present tense ን እንጠቀማለን። ከዚህ በተጨማሪ general truth አጠቃላይ እውነታ የሆነ ነገር ለመግለጽ ለምሳሌ the sun rises in the east ፀሐይ በምስራቅ ትወጣለች። Or water boils at 100 degree centigrade ውሃ በ100 ዲግሪ ሴንቲግሬድ ይፈላል ብንል ይሄ general truth ይባላል። እንደዚህ አይነት እውነታዎችን በ simple present tense ብቻ እንገልጻቸዋለን። ከዚህ በተጨማሪ ተለምዷዊ ወይንም በየቀኑ የምናደርጋቸውን ድርጊቶች habitual actions ለመግለጽ simple present tense ን እንጠቀማለን። ለምሳሌ I always go to school ሁልጊዜም ወደ ትምህርት ቤት እሄዳለሁ። I watch television every day በየቀኑ ቴሌቪዥን አያለሁ። So በ simple present tense ጊዜ often፣ always፣ usually፣ sometimes የሚሉ repetition ወይንም ድግግሞሽን frequency ን የሚያሳዩ ቃላቶችን እንጠቀማለን። ሌላኛው በባለፈው ቪዲዮ ያየነው present continuous ነው። Present continuous ማለት አሁን በመካሄድ ላይ ያለን ድርጊት አሁን እየሆነ ያለን ነገር ለመግለጽ የምንጠቀምበት tense ነው። ለምሳሌ you are watching this video now፣ አሁን ይህን ቪዲዮ እናንተ እያያችሁ ነው። አሁን እየተደረገ አሁን እየሆነ ያለ ነገር ለመግለጽ present continuous tense ን ብቻ እንጠቀማለን። ሌሎች tense ኦችን መጠቀም አንችልም። አሁን እየተደረገ አሁን በመካሄድ ላይ ያለን ድርጊት ለመግለጽ present continuous tense ን ብቻ እንጠቀማለን። So ክፍል አንድ ያንን ቪዲዮ ያላያችሁት ስለ tense መሰረታዊ የሆነውን concept ወይንም understanding መሰረታዊ የሆነ ግንዛቤ እንዲኖራችሁ የሚረዳ ስለሆነ በቅድሚያ እሱ እንድታዩት recommend አረጋችኋለሁ። አሁን ወደ ዛሬው ትምህርት እንለፍና ሌሎች ወሳኝ የ tense አይነቶችን እንመልከት። ሶስተኛው የ tense አይነት present perfect tense ነው። Present perfect tense። የ present perfect tense structure subject plus has or have plus verb three፣ subject plus has or have plus verb three። Has ን የምንጠቀመው ለ he እና ለ she ሲሆን have ደግሞ ለ I፣ ለ we እና ለ they ነው። I have done፣ she has done፣ we have done። We use present perfect tense to express a completed action without a specified time in the past. አንድን ድርጊት መቼ እንደተከናወነ ጊዜውን ሳንገልጽ ለመናገር ነው። አንድ ድርጊት ባለፈ ጊዜ ወይንም በኃላፊ ጊዜ ተከናውኗል፣ ነገር ግን ጊዜው መቼ እንደሆነ exactly specify ሳናረግ ሳንገልጽ ለመናገር present perfect tense ን እንጠቀማለን። እስኪ በምሳሌ እንመልከተው። Example 1: She has already written seven books። ከአሁን ቀደም ሰባት መጽሐፎችን ጽፋለች። መቼ ነው የጻፈችው? ከአሁን ቀደም። በትክክል ጊዜውን specific የሆነውን ጊዜ ሳንገልጽ ነገር ግን አንድ ድርጊት ከዛሬ በፊት መደረጉን ወይንም መፈጸሙን ለመግለጽ present perfect tense ን እንጠቀማለን። ሌላ ምሳሌ እንይ። We have lived in Hawassa for 2 years. We have lived in Hawassa for 2 years. ሐዋሳ ለ2 ዓመታት ያህል ኖረናል።
So በዚህ ምሳሌ እንዳያችሁት ሐዋሳ መቼ ከመቼ እስከ መቼ ለ2 ዓመት ያህል እንደኖሩ በትክክል ጊዜውን ሳይገልጹ፣ በትክክል ዓመተ ምሕረቱን ሳይገልጹ፣ ነገር ግን ለ2 ዓመታት ያህል ሐዋሳ ኖረናል ለማለት present perfect tense ን እንጠቀማለን። Specific የሆነውን ዓመተ ምህረት እንዳያችሁት አልተጠቀሰም። በ1990 ይኑሩ፣ በ2005 ይኑሩ፣ በ2010 የትኛው ዓመተ ምህረት እንደሆነ ሳንጠቅስ ነገር ግን ከአሁን በፊት እንደዚህ አድርገናል፣ እዚህ ቦታ ጋር ኖረናል ለማለት present perfect tense ን እንጠቀማለን። ሌላኛው present perfect tense ን የምንጠቀምበት ዓላማ to express an action started in the past but still continues to present። በኃላፊ ጊዜ የጀመረ ነገር ግን እስካሁን ድረስ የቀጠለን ተግባር ወይንም ድርጊትን ለመግለጽ present perfect tense ን እንጠቀማለን። ለምሳሌ I have known her since 2005። ከ2005 ዓ.ም. ጀምሮ አውቃታለሁ። ሌላ ምሳሌ I have been in Addis Ababa since 2005። አዲስ አበባ ከ2005 ጀምሮ እየኖርኩ ነው። So ከ2005 ጀምሮ እስካሁን ድረስ እየኖርኩ ነው። የሆነ ጊዜ ላይ ጀምሮ እስካሁን ድረስ የቀጠለን ድርጊት ለመግለጽ present perfect tense ን እንጠቀማለን። ከ2005 ጀምሮ አዲስ አበባ እስካሁን ድረስ እየኖርኩ ነው። ከ2005 ጀምሮ ልጅቷን አውቃታለሁ። So ማወቅም መኖርም እስካሁን ድረስ የቀጠለ ከሆነ present perfect tense ን እንጠቀማለን። ሶስተኛው present perfect tense ን የምንጠቀምበት ዓላማ በጣም በቅርቡ የተፈጸመን ወይም የተከናወነን ድርጊት ለመግለጽ ነው። ለምሳሌ እኛ ቤት ውስጥ ነን እንበል። ሌላ ሰው ከውጭ መጥቶ "Hey, አሌክስ የት ሄደ?" ብሎ ቢጠይቀን አሁን አሁን ወጣ፣ "Hey, አሁን እኮ ነው የወጣው" ለማለት he has just gone, he has just gone to school። አሁን አሁን ነው ወደ ትምህርት ቤት የሄደው፣ አሁን ነው ከቤት የወጣው ለማለት he has just gone። Alright፣ በጣም አሪፍ። So present perfect tense ን ለሶስት ነገሮች እንጠቀምበታለን። አንደኛው በቅርቡ ለተጠናቀቀ ድርጊት፣ ሁለተኛ አንድ ድርጊት ከአሁን በፊት ለተከናወነ ነገር ግን ጊዜው መቼ በትክክል መቼ እንደሆነ መጥቀስ ሳንፈልግ ስንቀር፣ ሶስተኛው ደግሞ አንድ ድርጊት ከአሁን ቀደም የተጀመረ ነገር ግን አሁንም ድረስ የቀጠለን ድርጊት ለመግለጽ፣ ከአሁን በፊት ተጀምሮ እስካሁን ድረስ የቀጠለ። So እነዚህን ሶስት ነገሮች ለመግለጽ present perfect tense ን እንጠቀማለን። ከዚህ በተጨማሪ በ present perfect tense ጊዜ አንድ ድርጊት እስካሁን እየተከናወነ መሆኑን ለማሳየት ወይንም በቅርቡ የተጠናቀቀ መሆኑን ለማሳየት የሚከተሉትን expression ኖች እንጠቀማለን። Already ቀደም ብሎ፣ just አሁን አሁን፣ recently በጣም በቅርቡ፣ until now እስካሁን ድረስ፣ so far ይህም በተመሳሳይ እስካሁን ድረስ። እነዚህን words ወይንም እነዚህን expression ኖች ከ present perfect tense ጋር አብረን እንጠቀማለን። Alright፣ በጣም አሪፍ። አሁን አራተኛውን present perfect continuous tense ን እንመልከት። Present perfect continuous tense: subject plus has or have plus been plus verb ing. I have been doing, she has been doing, we have been doing. Present perfect continuous tense ን የምንጠቀመው we use present perfect continuous tense to express an action that has already started and still going on. አንድ ድርጊት ቀደም ብሎ እየተከናወነ የነበረ እንዲሁም አሁን ላይ በመከናወን ያለ፣ እስካሁን ድረስ በመደረግ ላይ ያለን ድርጊት ለመግለጽ present perfect continuous tense ን እንጠቀማለን። በጣም በቀላል አማርኛ ለመግለጽ ያህል present perfect continuous tense ከ present perfect የሚለየው present perfect continuous ሲሆን ድርጊቱ ቀጣይነት ያለው መሆኑ ነው። ድርጊቱ የሆነ ጊዜ ላይ የተከናወነ ብቻ ሳይሆን ያ ድርጊት ቀጣይነት ወይንም long span, long duration ያለው activity መሆኑ ነው። ለምሳሌ She has been writing books for over 20 years። ከ20 ዓመታት በላይ መጽሐፎችን እየጻፈች ነው። እንዳያችሁት ከ20 ዓመታት በላይ መጽሐፎችን እየጻፈች ነው። ነገር ግን መጽሐፏ duration ወይንም የጊዜ እርዝማኔ አለው። Writing የአንድ ጊዜ ተግባር ሳይሆን ቀጣይነት ወይንም long duration ያለው ነው። ለዛ ነው present perfect continuous በሚሆንበት ጊዜ ድርጊቱ ወይንም activity ው long span፣ ረዘም ያለ ጊዜ፣ continuous ወይንም ቀጣይነት ያለው ድርጊት መሆኑን ለማሳየት ነው። በጣም ቀላል ነው። Present perfect tense ሲሆን እጅግ በጣም በቅርቡ የተከናወነ ድርጊት። Present perfect continuous ሲሆን ግን የሆነ ጊዜ ላይ የጀመረ ድርጊት፣ ነገር ግን ያ ድርጊት አሁንም ድረስ በመከናወን ላይ ያለ፣ ድርጊቱ ወይንም ክንዋኔው የጊዜ እርዝማኔ የሚኖረው ከሆነ present perfect continuous tense ን እንጠቀማለን። ሁለተኛ ምሳሌ እንይ። I have been studying about wild animals since 2010. ከ2010 ጀምሮ ስለ ዱር እንስሳት ጥናት እያደረግኩ ነው። So እንዳያችሁት ጊዜው የሆነ ጊዜ ላይ 2010 ጀምሮ እስካሁን ድረስ ጥናት እያካሄደ ነው። ስለ wild animals፣ ስለ ዱር እንስሳት ከ2010 ጀምሮ እስካሁን ድረስ continuous የሆነ ጥናት እያካሄደ ነው። አንድ ጊዜ ተጀምሮ የሚያበቃ ሳይሆን ጥናቱ continuous ወይንም ረዘም ያለ ጊዜ የሚፈጅ መሆኑን ለማሳየት ነው። So present perfect continuous ሲሆን አንድ ድርጊት የሆነ ጊዜ ላይ ተጀምሯል፣ ነገር ግን ያ ድርጊት እስካሁን ድረስ የቀጠለ መሆኑን ለማሳየት የምንጠቀምበት የ tense አይነት ነው። በ present perfect continuous ጊዜ words like until now or so far፣ እስካሁን ድረስ የሚሉ expression ኖችን እንጠቀማለን። ድርጊቱ እስካሁን ድረስ እየተከናወነ፣ ድርጊቱ እስካሁን ድረስ እየተፈጸመ መሆኑን ለማመላከት until now፣ so far የሚሉ expression ኖችን እንጠቀማለን። Alright, to summarize about present tenses፣ ስለ present tense፣ ስለ አሁን ጊዜ ለማጠቃለል ያህል አራት አይነት የ present tense ኦች አሉ። እነሱም simple present፣ present continuous፣ present perfect እና present perfect continuous። I hope አራቱንም በደንብ እንደተረዳችኋቸው፣ የእያንዳንዳቸውን ልዩነት በደንብ እንደተረዳችሁ ተስፋ አደርጋለሁ። አሁን እስኪ ስለ past tense፣ ስለ አላፊ ጊዜ እንማማር። ልክ እንደ present tense በ past tense ጊዜም አራት አይነት tense ኦች አሉ። እነሱም simple past፣ past continuous፣ past perfect እና past perfect continuous ናቸው። አሁን የመጀመሪያውን የ past tense አይነት simple past tense ን እንመልከት። Simple past tense። Simple past tense ማለት የኃላፊ ጊዜ። Structure: subject plus verb two፣ subject plus verb two። ለምሳሌ I did፣ he did፣ she did፣ we did። We use simple past to express a completed action in the past at a specific time. ያለፈ ድርጊትን፣ ከአሁን በፊት የተፈጸመ ድርጊትን በ specified time፣ በትክክል መቼ እንደሆነ ለመግለጽ ነው። ለምሳሌ She wrote that book 2 years ago. She wrote that book 2 years ago. ያንን መጽሐፍ የጻፈችው ከ2 ዓመታት በፊት ነው። So በዚህ ምሳሌ እንዳያችሁት ድርጊቱ ያለፈ ድርጊት ሲሆን የተፈጸመውን መቼ እንደሆነ በትክክል ተገልጿል። ከ2 ዓመታት በፊት ነው የጻፈችው ያንን መጽሐፍ። ሌላ ምሳሌ እንመልከት። ምሳሌ 2፣ I didn't go to school yesterday. I didn't go to school yesterday. ትናንት ትምህርት ቤት አልሄድኩም። መቼ? ትናንት። So እንዳያችሁት ትናንት የሚለው ያለፈ ጊዜ መሆኑን ይገልጽልናል። እንዲሁም specific time፣ በትክክል exactly ጊዜው መቼ እንደሆነ ያሳያል። So በጣም በቀላሉ simple past ማለት ከአሁን በፊት የተፈጸመን ድርጊት ለመግለጽ የምንጠቀምበት የ tense አይነት ነው። ለምሳሌ የተወለዳችሁበትን ዓመተ ምህረት ለመግለጽ ከፈለጋችሁ I was born in dash. I was born in 1995. በ1995 ነው የተወለድኩት። So at specific time ማንኛውንም አላፊ ድርጊት፣ ከአሁን በፊት የተከናወነ ማንኛውንም ድርጊት ለመግለጽ simple past tense ን ተጠቀሙ። NB, note that simple past tense ን ስንጠቀም Past time indicators፣ አላፊ ጊዜ አመላካች የሚባሉ expression ኦችን፣ ለምሳሌ yesterday ትናንትና፣ 2 weeks ago ከ2 ሳምንት በፊት፣ when I was 10 አስር ዓመቴ እያለሁ፣ last year ባለፈው ዓመት፣ እነዚህንና እነዚህን መሰል past time indicators የኃላፊ ጊዜ መሆኑን አመላካች ቃላቶችን መጠቀም አለብን። ይህ ማለት የኃላፊ ጊዜ መሆኑን ለማሳየት የኃላፊ ጊዜ አመላካች ቃላቶች፣ past time indicators like yesterday፣ 2 weeks ago፣ last year፣ one month ago ወይንም 2 years before የሚሉ ቃላቶችን የሚሉ expression ኦችን መጠቀም ይኖርብናል። ክቡራን የእውቁ ቤተሰቦች፣ ትምህርቱ እንዳይበዛብን ለዛሬ እዚህ ላይ እናቁም። በሚቀጥለው ቪዲዮ ስለ past continuous እንዲሁም ስለ future tenses፣ ስለ ወደፊት ጊዜ tense ኦች በደንብ እንማማራለን። እስከዛው ድረስ ከአሁን በፊት የተማማርናቸውን አራቱን የ present tense አይነቶች እንዲሁም simple past tense ን በደንብ እያጠናችሁ ቆዩኝ። ክቡራን የእውቁ ቤተሰቦች፣ ይህንን ቪዲዮ like እንዲሁም ለጓደኞቻችሁ share ማድረጋችሁን አትርሱ። ለቻናላችን የእውቁ አዲስ የሆናችሁ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ በመሆን ሀሪፍ አሪፍ የእንግሊዝኛ ትምህርቶችን ማግኘት እንደምትችሉ ላስታውሳችሁ እወዳለሁ። እስካሁን ድረስ አብራችሁ ስለነበራችሁ በጣም አመሰግናለሁ። See you.